ምርጥ የአሳይታ ገብስ ነው ይሄ። ይወዱታል።
ብዙ አላውቅም።
በጣም በጣም ገብስ ነው።
ጊዮርጊስ ሰርቄያለሁ። ከቅዱስ ጊዮርጊስ መጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ። ቀጅ
ያላ እስቲ ትኩስ ነገር ምን አለ?
ቀይ ሽብር ሻይ፣ ጦሴን በሻይ ላምጣልህ።
ፖለቲካ።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ቀለል እንጫወታለን። ቀለል እያደረጋችሁ like እና subscribe ማድረጋችሁ አትርሱ። ወደ ቪዲዮቹ።
አሁን ሳልወለድ የተገዛ ትሪ ነው። ምንም ተበልቶበት አያውቅም። ከቦፌ ውስጥ ነው የወጣሁት። እናቴ ኧረ በየትኛው እድላችን ነው በዚህ ነው ስጋ የምንበላው?
ተበልቶበት ያውቃል?
Taste ሲያደርግ ራሱ ተበልቶበት አያውቅም። ጭልፋው ላይ ራሱ ያበደ ነው።
ይሄ በቃ ከየት ቀጥላ ነው ለዚህ ትሪ ደግሞ እንደውም ሲበዛብህ ነው።
ምንድን ነው እያንሳል እኮ። በቃ እዚህ ቦታ ነገ ጠብቅኝ፣ አሪፍ ዕቃ አመጣልሻለሁ።
እሺ እንግዲህ ጠብቅ።
ግን አንድ ጨምራለሁ። ይቺ ለዛሬ ውሎ ትበቃኛለች። እንዴ እናቴ፣ እናቴ?
ወዴት ነው? እህሌ ነዋ።
ኧረ አይደለም፣ ቆይ ላስረዳሽ፣ ቆይ ላስረዳሽ።
ትናንትና ትሪውን ሽጠህ በላስቲክ ሳህን በላን አሁን ምግቡን ወሰድከው?
አይደለም፣ ቆይ እናቴ፣ ስሚ ላስረዳሽ።
ምንድን ነው የምትለኝ?
አሁን 18 ዓመት ሞላኝ አይደል?
ለዛ ነው የምትሰርቀው?
ትልቅ ሆንኩኝ አይደለ?
እና
የራሴን ራሴ ነው የማስፈጨው።
ና አይቻ ወዴት ነው የምትሄደው? ና።
በቃ ሲባነንበት እንኳን የማስቀየሻ መንገዱ ጌታኩን ይለያል።
ጀማው ጀማው።
መጣች ደግሞ።
ኧረ ጭዌ፣ ኧረ ጭዌ፣ ኧረ
አንፈልግም።
በትልቁ ጣሳ ጠላ እየጠጣሁ ሁለት ሌቦች መጡና ጠላ ውስጥ አልገቡም። እናትዬ በእናትሽ እንዳታስይዥን አላሉኝም። አናደዱኝና አንስቼ ሻት የት ባገኛቸው ጥሩ ነው?
የት?
ኪሴ ውስጥ። ቆይ ቆይ፣ ይሄ ያስቃችኋል። ኮምበርሳቶ ላይ ያለኝን እውቀት ታውቀዋለህ? አንድ ቀን እየሰራው ትልቅዬ ነብር ሊበላኝ አይመጣም። ከዛስ ራሴን ለመከላከል ኮምበርሳቶን አንስቼ ምክት። ከዛስ የአራቱም እግር ጥፍሮች ጠቅ አላሉ። ከዛ መዶሻዬን አንስቼ እጥፍ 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 ጉዱን ይኸው ብዬ ላሰሪ ጠቅልዬ።
አይ ገንዘብ ማጣት ነው እንደዚህ ያደረገሽ።
እኛ ሰፈር አለ እግሩ ረጅም የሆነ ሰውዬ ሲያስብ በእግሩ ጣት እንደዚህ እያለ ነው።
ከእንደዚህ አይነት ወሬኛ ጓደኛ ቤተሰቦች ይሰውራችሁ።
ልጅ እያየኋት ጎረመሰችኝ።
አደጋ።
አደገች።
አራስ ልጅ እትፍ ሲልለት እትፍ በይ ልጅ፣ እትፍ በይ ልጅ፣ እትፍ በይ ይባላል።
እኔ ቡችላ።
እትፍ በይ እትፍ ሲባል
እኔ ምን እንዴት ትፍ የምለው?
በዚህ ባህል ግን ቤተሰቦች ታምንበታላችሁ?
የኔ ፍቅር በጣም መርኖኛል። ሸሚዝህን አትሰጠኝም?
ሸሚዝ 13 ሸሚዝ እኮ ነው የወሰድሽብኝ። ደግሞ እችን የሚቀረችኝ ነይሽ ሁሌ ሸሚዝን እየወሰድሽ አንድ አስቀረሽኝ። ሌላ ምን የት አመጣለሁ እኔ ሸሚዝ? ግን የት ነው የምታደርጊው የምሰጥሽን ሸሚዝ? ሸሚዝ እኮ ነው የቀረኝ።
ጠፍተሽ እዚሁ ነሽ ነው ለካ።
የኔ ሸሚዝ ለካ እየወሰድሽ ነው ለዚህ የምትሰጪው። የኔ ሸሚዝ አውልቀው አውልቀው።
አንቺ የሱ ሸሚዝ ነው እንዴ?
እኔ የደረቀ አበባ መስዬ አንተ እዚህ ትንጓለላለህ። ይሄንን እስቲ በባለፈው አብረን
ኧረ አነጋገር እኔ ደረቀ አበባ መስዬ።
እንደዛ ነው። እኛ ጋር እንደዛ
እናንተ ባለፈው ሄደን የተዝናናንበት ቤት ትዝ ይላችኋል? እንደውም ሰኔ 28 ቀን ምን ትዝ እንደውም ሁለታችሁ ማለት ተያይዛችሁ እያላችሁ ነበር።
እኔና እሱ መቼም ነው የማናደርገው እንደዛ። አይገርምሽ?
አንተ እንደውም የሆነች ልጅ እንደውም ግብዳ ቻፓ አይተህ ወይኔ ቻፓን ብለህ እንደዚህ እንደዚህ ትዝ አይልም?
እኔ ኧረ ስንት ጊዜ ዳሌ ካየሁ ስንት ጊዜ እኔ
ወይኔ ምን አይነት ሀዲሽ። እሺ አንቺስ ቆይ እንደዚህ ብለሽ እንደ በቃ የሌለ ምንቅር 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 እና እኔ እንደዚህ አላረገውም።
አዊ እንደዛ ብላ ኧረ ማን
ምን ትዝ አይላችሁም?
መች ቀን ምን ቀን?
ፈላ እንዴት ነው የሚሻላችሁ?
ብቻሽን ነበርሽ እንዴ ነው? እንዴ
የምን ብቻዬን? እንደውም ህልሜ ውስጥ ነበራችሁ እኮ፣ ህልሜ ውስጥ እኮ ነበራችሁ። እኔ ህልም ውስጥ ከነበራችሁ ትዝ አይላችሁም?
መጀመሪያ እንትን ማለት ይለናል ሳናድድ ህልም ትላለች እንዴ? እኛ
ህልሜ ውስጥ ትዝ አይላችሁም? ጋዴ ምሽት።
ያምሻል አንቺ።
እንደው ቤተሰቦች በቃ ስንት አይነት እኮ ጓደኞች እንዳሉን like እና subscribe እናደርጋችሁ ተስፋ አድርጋለሁ። ወደ next video።
ተነስና ቡና አፍላልኝ። ቡና? አዎ፣ ትላንት ቆልቼ ወቀጥኩት አለ። እሱ ይቀመጥ። ተነስና ሌላ አፍላልኝ። እንዴ ምን ሆንክ? ረሳሽው እንዴ? ትላንት እኮ 2 ኪሎን ያስቆላሽኝ። አያገባኝም። ምን አደረግ ሰውዬ? ለሽታ ነው። ተነስና አፍላልኝ። እሺ። በሱ እንዳትፈጨው። ለምን? ሰውዬ አስብ፣ ይቆጥራል። ለዚች? አዎ። እና በምን ልፍጨው? ውጣና ውቀጠው። ባለፈው እኮ በመውቀጫው ጭንቅላቴ መተሽኝ መውቀጫው ተሰብሯል። በቃ አምጣው። ይኸው።
በቃ እናቶች ካሉ አሉና ቤተሰቦች።
ይኸውልሽ እኔ እንደ ሌሎቹ ወንዶች አይደለሁም። እሺ የእኔ ፍቅር።
አሀ ታረግዛለህ ማለት ነው?
አንቺ ምን በሽተኛ ነሽ እንዴ? እኔ እንደ ሌሎቹ ወንዶች አይደለሁም ስልሽ።
በቃ ታጠባለህ ወይኔ እንዴ!
አስጨርሲ ቆይ መጀመሪያ።
Okay።
አንቺ አትፍጠኝ። እኔ እንደ ሌሎቹ ወንዶች አይደለሁም ስልሽ ምን ለማለት ፈልጌ መሰለሽ?
ቁጭ ብለህ ትሸናለህ።
እሰይ ልክ ልኩን ነገረችልና።
እኔ አቅቶኛል። አንቺ እንደፈለግሽ አድርጊው ይሄንን ልጅ።
እሺ።
ከፈለግሽ ምቺው፣ ከፈለግሽ ተቆጪው፣ እንደፈለግሽ አድርጊው። ዝም ስለምትይው እኮ ነው አልታዘዝ ያለው። ወይ ጥጋብ ወይ ጥጋብ።
A few moments later.
ተነሳ አንተ ያንን ብርጭቆ አንሳ።
አንቺ ተነስተሽ አታነሺውም እንዴ? አንቺን የሚያዝሽ ትፈልጊያለሽ እንኳን ልታጅ። ምን ታፈጫለሽ? እንኳን ልትቆጩ ቀና ብለሽ እንዳታዩ ልጅ አይናውጣ።
ወይ ጉድ! እኔ እኮ ግርም የሚለኝ ቤተሰቦች በቃ የኛ ቤት ታሪክ ነው። አብዛኞቻችን ቤት እንደዚህ አይነት ታሪክ አለ ብዬ አስባለሁ። እስኪ የሚመሳሰል ታሪክ ያለ ሰው comment ሊጽፍልኝ።
ፀጉሬን በአጭር መቆረጥ እፈልጋለሁ።
ተቆረጩ።
ግን እኮ ለማሳደግ ብዙ ጊዜ ይፈጅብኛል።
በቃ ትቆረጩ።
ግን እኮ አጭር ፀጉር ፋሽን ሆኗል።
ተቆረጩ።
ግን ከተቆረጥኩት በኋላ ፋሽኑ ቢያልፍስ?
በቃ ትቆረጩ።
ግን እኮ ሁሉም ጓደኞቼ አጭር ፀጉር ያምርብሻል ብለውኛል።
ተቆረጩ።
ግን ሳስበው ከፊቴ ቅርጽ ጋር የሚሄድ አይመስለኝም።
በቃ ትቆረጩ።
ግን እኮ አጭር ፀጉር ለመንከባከብ ይመቻል።
ተቆረጩ።
ግን እኮ ፀጉሬ ላይ አበባ መሰካት እወዳለሁ። እንዴት ልሰካ ነው?
በቃ ትቆረጩ።
ግን እኮ አንዴ ብሞክረው ደስ ይለኛል።
ተቆረጩ።
ግን አስቀያሚ ቢያስመስለኝስ?
በቃ ትቆረጩ።
አፍልቼ ነበር ይበለኝ እስኪም ጥጥጥር አድርጎኝ ነበር።
በፈጣሪ ስም ምን መሰለች?
የጣልኩትን ሲጋራ ደግሜ አላጨሰውም። እሺ ወይ ደረስክ? እሺ መጣሁ። 5 ደቂቃ።
እንዴ እቺ አንተ ጽዮን አይደለች እንዴ?
መጣው። ቆይ አይዜ ደግሞ አምሮብሻል በጣም።
አመሰግናለሁ።
ግን እኮ እንደዚህ ጨክነሽብኝ አታውቂም። ሴት ከቆረጠች የሚባለው አባባል ለአንቺ የሚሰራ አይመስለኝም ነበር።
ታስታውሳለህ? የታባሽ መሄጃለሽ ስትለኝ
አለ የምትይው ፍቅር እንደዚህ በቀላሉ የሚያልቅ ስላልመሰለኝ ነዋ።
እንዲህ በቀላሉ አልከው? በአንተና በጓደኞቹ ፊት ስታመናጭቀኝና ስታንቋሽሸኝ ፍቅር ነበረ አይኔንም ልቤን የሚያዋራ።
አረ ድራማው ይቅርብሽ። Sorry እያልኩሽ እኮ ነው።
ይኸውልህ የጣልኩትን ሲጋራ ደግሜ አላጨሰውም። እሺ
የኔ ፍቅር ቆየሁብሻ። ማን ነው ይሄ ደግሞ?
የሰፈር ልጅ ነው።
ረረረረረ
በርሰያ አትጥፋ።
ስላማረባት ነው ወይስ የጣልከውን ስላነሱብህ ነው?
የጣሉትን ሲያነሱበት ማን ይወዳል ብለህ ነው?
አይ ድሮም በእጅ ያዙት ወርቅ እንደ መዳብ ይቆጠራል ነው የሚባለው። ቤተሰቦች በጣም የሚያሳዝን የፍቅር ታሪክ ነው።
አንተ እንቅልፋም አሁን እየተነሳ ነው።
ኧረ ተወኝማ የኔ ጀግንነት በህልሜም እንደቀጠለ ነው።
ምን ተፈጠረ
ዛሬ ማለት ነው? በህልሜ ነብር እያባረረኝ ገደል ሳገኝ እጄ ገደል ውስጥ ገባሁበት።
እሺ፣ እሺ፣ እና ገደል ውስጥ እኮ ይገባል ነብር።
ነብር ገደል ውስጥ?
አዎ ይገባል።
ከዛ ገደል ውስጥ ወጣሁና ውሃ ሳገኝ ደግሞ ውሃ ውስጥ ዲብ ገባሁበት።
እሺ፣ እንዴ! እና ነብርም እኮ ውሃ ውስጥ ይገባል፣ ይዋኛል እኮ።
ይዋኛል?
አዎ ይዋኛል።
ከውሃው ወጣሁና ማለት ነው።
እሺ፣
ባህር ዛፍ አየሁ።
እሺ፣
ባህር ዛፉ ላይ ሄጄ ዛፉ ላይ ወጣሁበት።
እና ነብርም እኮ ዛፍ ላይ ይወጣል እኮ።
ቆይ አንተ የነብሩ ነኝ እኔ ምን ነው ሁሌ የምጠም የማላወራበት?
ያንተ እኮ ነኝ።
ሁሌ የነብሩ ነህ እንጂ እኔ በቃ እኔ ሁሌ የዘንዶንም ስነግር ለዘንዶ እኔ ነበር። ሁሌ በቃ እኔ መጥመም አይሰለችም።
አልገባኝም።
ለዳን እነግረዋለሁ።
ሂድ ለተረኛው ሳክሰው ሳክሳ።
ኧረ በስመ አብ ሰው በቃ ምን አይነት ውሸታም ነው የሆነው?
እንዳኔ ሞተ እንዳኔ ሞተ እንዳስተናጋጅ አስተናጋጅ ከንቱ አስተናጋጅ ከንቱ እንዲህ እንዳለ በቃ እንዲህ እንዳለ ምን ልታዘዝ እንዳለ
አንድ ትሪ ላይ እኮ የጾምና የፍስክ ሳይነካካበት ነበር እኮ የሚያመጣው።
እንዲህ ሆቴል መስራት እንዳማረው ሞተ።
የሆነ ቀን ትዝ ይላል አይደለ? ዝቅ እንዳለ አክሮባት እንደሰራ
ትዝ ይለኛል። ፓራናዊ ነው የሰራው። ፓራናዊ
እድሜ ልኩን እንዲህ ቀና ሳይ እንደ ጎመጀ
ምስኪን ጨዋታ ታሪ ጨዋታ ታሪ ስራ አይንቅም። ስራ
ያከራክራል እኮ እንደዚህ ያከራክራል ምግቡ።
ተው ተው፣ እሱ ችሎታው ችሎታ ነው እንዴ?
እሱ ልጅ ግን
አንድ ቀን የራሱን ሆቴል ሳይከፍት ማለት ሲያሳ እንዲህ እንዳለ በቃ እንዲህ እንዳለ ነፍስ ይማር ነፍስ ይማር።
አቤት እነዚህ ልጆች ስንቱን ገደሉት።
የኔ ፍቅር ታገቢኛለሽ?
አንተን ከማገባ ሰይጣን ባገባ ይሻለኛል።
እሱማ መብትሽ ነው፣ ግን ሰው ዘመድ ከዘመዱ መጋባት ይችላል እንዴ? ምን አይነቷ ደደብ ናት? ደደብ ብዬሽም አይሰማሽም?
እባክህ ከዚህም በላይ ተብያለሁ።
ከዚህ በላይ ደግሞ ምን ተብለሻል?
ያንተ ጓደኛ ነው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
በፈጣሪ ስም ምን አይነት ነገር ነው ያለችው?
አጂ አማን ነው። እኔ ይኸውልህ ባንቀጥረው ይሻላል፣ ባንቀጥረው ይሻላል።
መጣሁ መጣሁ፣ ምንድን ነው መጣሁ።
አንተ ከስንት ጊዜ በኋላ መተህ እንደገና። ኧረ
ይኸውልህ ሰው እውቀትን ፍለጋ ይጓዛል። ተጓዝኩን አልሆን አለኝ ትቼው መጣሁ።
እንኳን መጣ።
አይ እንኳን መጣ።
ግን ስመጣ እኔ ባዶ እጄን አልመጣሁም።
ምን ይዘህ
እዛ የሆነ ጭዌ ያለች እሷን ይዤ መጥቻለሁ። እዚህ እንጫወታለን።
እስቲ እዛ ተጫውተውት ለእኛ የሚከብደን ጭዌ እስቲ ምንድን ነው?
በጣም ጥሩ። ምን መሰለህ አንተ ለ ex ምን ትመኝላታለህ? ገባ ነው ይላል። እኔ እንግዲህ ex ኤን በጣም እንደምወዳት ታውቃለህ። እሺ፣ አንተም ታውቃለህ እንደዛ እና ማን ነው እሺ እኔ ለ ex ኤ ከእናትና ከአባቷ ቤት ሳትወጣ አባቱ ካልታወቀ ሰው እዛው እንድታረክስ ነው የምፈልገው። ውርደት ቅሌት አንተ አያ አንድ ልጨምርላ። እሺ የህዝብ ባስ ውስጥ ፈሷ ያምልጣት። የኔ አባት
አንተ ምን አይነት የተመታ ነው?
ምን ላድርገው?
ያበደ እሺ፣ አንቺ ግቢ እስኪ
አንቺ ማን ትግቢ?
እኔ እንኳን ብዙም ለ ex ኤ ክፋት የለብኝም።
አንተ የዋህነት ያጠቃል። ዝም ብለህ አንድ ሞክር፣ አንድ ሞክር።
እኔ በቃ እከክ ይልቀቅባት፣ ትኋን ቀጫም ይውረሳት፣ በቃ ይከፋፈል ብዙም እንጂ እኔ ብዙም
እግሯ ይሰነጣጠቅ ምናምን
በጣም ጥሩ።
እኔ ብዙም
አንተ አንድ ግባ።
እኔ እንኳን ብዙ እናንተ ብላችሁታል። እሱ የምመኘው ነገር የለም። ሞት ነበር። ቅርብ ጊዜ ነው ያረፈው።
በስመ አብ ይሄ ምርቃት ነው እርግማን ነው? ትክክለኛ ለ ex ኦች የሚሆን በቃ ነገር ብቻ።
ና ና ባለገብስ ባለገብስ።
ወይዬ ጋሽ ወይዬ ወይዬ፣ ምርጥ ምርጥ የአሳይታ ገብስ ነው ይሄ። ይወዱታል።
ብዙ አላውቅም።
በጣም ወዛም ገብስ ነው።
ኧረ እባክህ።
እንዴ ወዛም ከመሆኑ የተነሳ ቸከሶ ለራሱ ቢያሹባት ባንዴ ነው የሚያሰምጧት።
በልሽ እኔ አሁን ለቡቅሪ ነበር የፈለግኩት።
ለቡቅሪ ለቡቅሪ። ኧረ ይሄንን እንኳን ለቡቅሪ አይደለም ለ Black Label ለራሱ ቢያደርጉት ምርጥ ገብስ ነው።
ኧረ ተው።
እንዴ ሚሪንዳ ሚሪንዳ ጥሬ ውሃ በውሃ ጧጧት ለራሱ ቢጠጡት የሚገርም ገብስ ነው ጋሽ።
በቃ ሁሉንም አውርደውና ሁሉንም ነው የምወስደው።
አይ ሁሉንም እኔ አልሸጥም።
እንዴ ምንድነው ችግር? ስራ ነው የምፈልገው።
እኔ ምን ልሸከም ነው እንዳለማ ጨርሼ አልሸጥም ጋሽ።
እንዴ ስራ ነው ፍላጎት? ምንድነው መሸከም ነው ፍላጎት? ስራ ነው ፍላጎት መሸከም ነው?
ስራማ ነው ፍላጎት፣ ግን ሙሉውን አልሸጥም።
በቃ
እኔ ቤተሰቦች እንደ ታኩር የሚያዝናናኝ በቃ TikToker ራሱ የለም። እናንተስ?
ና ጎረቤት ወዳለው ድግስ እንሂድ እንጂ።
አሞኛል እባክህ አልሄድም።
አልደወለችም እንዴ ዛሬ?
ምን አገናኘው ከዚህ ጋር?
Hello።
ወይ
ምንድን ነው ድምፅህ? አመመህ እንዴ?
ኧረ አላመመኝም። የት ልምጣልሽ?
አንተ የት ነህ?
ፈረንሳይ ነኝ ቤት።
ጀሙና በቃ።
እሺ እሺ፣ መጣሁ።
ጎረቤት የማያስኬድ ህመም መስሎኝ የታመምከው።
አሁን ተሽሎኛል። ወይ
ማም ጋር ሰው ልንጠይቅ ልንሄድ ነው። በቃ ነገ እንገናኝ።
እሺ።
ቻው፣ እወድሃለሁ።
ና በቃ ከኔ ጋር እንሂድ።
አሞኛል፣ አልሄድም።
እሺ ቤተሰቦች like እና subscribe እንዳደረጋችሁ ተስፋ አድርጋለሁ። ወደ ቀጣይ ቪዲዮ።
ሲወዱሽ አታውቂም እንዴ ሲያፈቅሩሽ፣ ሲቀርቡሽ አትወጂም እንዴ ሲጠጉሽ፣ ለመውደድ መልስ ይሆናል ወይ ጥላቻ? ቆይ ብቻ ቆይ ብቻ ቆይ ብቻ መማፀኔ ይሆኖ ያኮራሽ፣ ለእኔስ ሆኖብኝ ፍቅርሽ ጎርፍ ደራሽ፣ እያሳሳቀ ድንገት ወሰደኝ ፍቅርሽ ኃይለኛ ማጦስ ዘፈቀኝ፣ ድንገት ሳላስብ ማጦስ ዘፈቀኝ። ተይ ተይ ፍቅሬ ተመከሪ ተይ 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 ያስተዛዝባል ተይ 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 ችላ ማለትን ተይ ተይ ችግሬ ምንድነው ወቂ ተጠጊኝ ቅረቢኝ አትራቂኝ ሐሳቤን ጠይቂኝ ጠጋ ብለሽ በይኝ ምን ነበር ከመፈቀር ሆኗል ቁም ነገር።
እሺ ቤተሰቦች አቡኪ አይችልም ይችላል። የምር አቡኪ ዘፈን መዝፈን አለበት ራሱ።
ጊዮርጊስ ሰርቄያለሁ። ከቅዱስ ጊዮርጊስ የምጠጣበት credit ቅዳልኝ ስለው አልቀዳልህም አለኝ ቀጂው። ስለዚህ ቤተ ክርስቲያን ጊዮርጊስ ገባውና ስዞር መስኮቱ ላይ የጃንሆይ 5 ብር ተለጥፎ ቁጭ ብሎ አገኘው ለስለት የተሰጠ። ወዲህ ብዞር ወዲህ ብዞር ሰው የለም። ብድግ አድርጌ ቅዱስ ጊዮርጊስ ይቅር በለኝ፣ ብዬ ይዤ ሄጄ ጠጅ ቤት ጠጥቻለሁ። ብዙውን ጊዜ ጫፍ ጫፍ ነው ቤት የምከራየው። ያው ስጠጣ ገደል ከሆነ እንዳልወድቅ ብዬ ዳር ዳር ስለሆነ ቤት የሚይዘው፣ ለአጋጣሚ ይህች የሚያስኳት ከአስፋልት ገባ ብላ ነው። ትልቋ ጠጅ ቤት ይህቺ ናት። 20 ዓመት የጠጣሁባት።
20 ዓመት የጠጣሽ ቤት?
20 ዓመት። የት ሄደሽ ነበር?
ጋሻ አበራ ሞላ ቤተሰቦች 20 ዓመት ሙሉ የጠጡበትን ጠጅ ቤት wow ታሪካዊ ነው።
ስማ፣ ምን ሆነህ ነው የደበረህ?
እባክህ ተወኝ በእናትህ፣ የኔ ስቃይ አያልቅም። ትናንት አባዬ የቤት ስራ አልሰራህም ብሎ ቅጣት አንድ ሙሉ ላዛኛ ብቻህን ብላ ይለኝም መሰለህ።
አቤት የሰው ጭካኔ! ብቻህን ምን አስተረፉ ታዲያ? ገለውሃል በለኛ። የእንጀራ ልጃቸው ነህ እንዴ?
ተወኝ በእናትህ፣ እኔ መሮኛል።
እኔ የምልህ ምንድን ነው ግን ላዛኛ?
ላዛኛ አታውቅም እንዴ? ምግብ እኮ ነው።
ነው ጥሩ።
እኔ የምልህ አንተ ስታጠፋ ምንድን ነው የምትበላው?
የምትበላው?
አዋ፣ በበርገር ነው ወይስ በፒዛ ነው የምትቀጣው? ምንድን ነው የምትበላው?
አይ እኔ እንኳን አሳሬን ነው የምበላው brother።
ደግሞ አሳር ምንድን ነው?
አሳር የድሃ ምግብ ነው።
ትጋብዘኛለህ?
እጋብዝሃለሁ ደግሞ ላሳር።
ወይኔ ታድዬ አሳር ልበላ ነው።
እኔ የምልህ ትምህርት እስኪጀመር የት ነው የምታሳልፈው?
የሚቀጥለው ሳምንት ፓሪስ ልሄድ ነው። አንተስ?
እባክህ እኔ እንኳን ፈረንሳይ ነው የምሄደው።
አንድ ላይ ነው የምንሄደው።
ኧረ እባክህ እኔ እዚህ ፈረንሳይ ለጋ ሲሆን ያልኩህ አያቴ ጋር።
እንዲህ ለምንድን ነው ከሀገር ውጭ የማትወጣው? ብር ምናምን ከሌለህ ችግር የለውም።
በእውነት?
አዋ ምን ችግር አለው? ወደፊት ብር ሲኖር ትወጣለህ።
የሀብታም ልጅና በቃ የድሃ ልጅ ልዩነቱ አይ እንደው እንደተበደለ።
አሃ የተከበሩ።
ወይዬ እንዴት ነህ?
አለ አለ። እርስዎ እንዴት ነዎት?
አለሁልህ እኮ የሆነ ላዛኛ እየበላሁ። ምን ነው?
ኧረ ኧረ ተይ እንደዚህ አይነት ምግብ አትጥሪብኝ አላልኩሽም?
ምን ነው? እንዴ ለምን?
የእኛ ሰፈር vocabulary ውስጥ የለችም እኮ እቺ። እንደዚህ አይነት ምግቦች የሉም። እኛ ሽሮአችንን በልተን ውሃችንን ጠጥተን ሰላም አሳድረን ብለን ለጥ ነው የምንለው።
እሱ ይሻላል። እኔ በምን እድሌ
ባይሆን ማለት ነው። እስቲ አንድ ነገር አድርጊልኝ።
እሺ ምንድን ነው?
እናንተ የቦሌ ልጆች ማለት ነው እንደው እስቲ ለምን ተሰባስባችሁ ማለት ነው እቺ የእኛን ሽሮ ቦሌ ላይ እንድትታወቅ ትንሽ ቅስቀሳ ምናምን አታደርጉልንም?
ይሻላል።
ትታወቅ እስቲ እቺ ሽሮአችን ምን ይመስልሻል?
ደግሞ ብለኝ።
እሺ ቤተሰቦች፣ ጃራ ድሮ የህፃን ልጅ character ሲሰራ በጣም ነበር የሚያዝናናኝ። ሰሞኑን ግን ትንሽ ከድሮ እየወረደብን ነው።
ምን አርግ ነበረ መሰለሽ፣ መካደም ሁሉ ጀምሬ ነበረ። ቤቴ ሰዎች ይመጡ ነበር።
እንደ ጥንቆላ ነገር?
ስሙንም መጥራት ስለማልፈልግ ነው።
እንደዛ ሁሉ ታደርግ ነበር?
አዎ፣ እንደዛ አይነት ነገር ስሜት ውስጥ ገብቼ ነበረ። ሲኒያ ያለው በኋላ ይህ ነገር ወዴት ሊወስደኝ ነው?
ከየት ተማርካችሁ እነዚህ ነገሮች?
ያው አንዳንድ ጊዜ አጅሬ እኮ ሲፈልግሽ pick ነው የሚያደርግሽ። እግዚአብሔር ግን pick አያደርግሽ። አንዴ ነው ጽድት አድርጎ የሚያስቀምጥሽ። እሱ ግን pick ነው ያደረገ። እየካደምኩ እያለ ምን እያልኩ ሳስበው አንዴ ትዝ ይለኛል፣ የገብርኤል ዕለት ነው። ምራር ብዬ በቃ ሰው እንደዛ አያለቅስም። እስካሁን ድረስ ይመጣሉ ሰውየው። በኋላ ግን የት እንደገቡ አላውቅም። መጡ፣ አነጋገሩኝ። ልጄ እንደዚህ ሰው ሲያለቅስ አይቼ አላውቅም። ምን ሆነ? እንደዚህ እንደዚህ ንስሐ እንደመግባት አለ አይደል? የንስሐ አባት የለኝም አላውቅም። የንስሐ አባት እንደሚባል ያ ቅድም እንዳልኩሽ ከአዳሪ ትምህርት ስለወጣሁ እንደዚህ እንደዚህ አደርግ ነበር ስላቸው የሆነ ነገር ብቻ ድምፅ ሲሰማኝ አውቃለሁ።
ምን ተሰማ?
ልጄ ሰው ሁን የሚል ከምሬ ነው የምልሽ። አይዞ በርታ ልጄ ግን ሰው ሁን አሉኝ። እዛ ላይ ግቢ ገብርኤል ነው የሚባለው ያለው ጋር እዛ በቃ በህይወቴ እንደዛ አልቅሼ አላውቅም።
ቤተ መንግስት ጋር ያለው ምን ነበር የለቅሶ ስሜት?
ምን ነው ምን ውስጥ ልትከተኝ ነው እንደዚህ ሆንኩት? ምን ነው ልጅ ብትሰጠኝ በቃ የማልለው ነገር የለም። እኔ እኮ የዋህ ነኝ፣ አባት እናቴን አላውቅም እያልኩ በቃ ምራ ብዬ ነው የማለቅሰው።
እንዲህ ቤተሰቦች ምን ማለት ነው? እካድም ነበር ማለት ጠንቋይ ነበርኩ እያለን ነው። በፈጣሪ ስም ትዕግስት ራሱ ማለት ነው በቃ የሌለ የድንጋጤ ነው የምታየው። ግን ምን አይነት ወሬዎች እንደምሰማ እኮ አንዳንድ ግራ ነው ይገባኝ። በስመ አብ።
አሁን ማስታወቂያሽ በጣም አብሮ አደጌ እንደ ወንድሜ የማየው ልጅ ነው። እሺ ምንም እንትን አይልም። በጣም ምርጥ ሰው ነው። እሺ፣ ግን ሌላ ነገር እኔ ሱሬ እንዴት ነው? ተዋወቃት ነይ ተዋወቂ። እና እንዴት ነው? አዎ እኮ የፍቅረኛ ማለት እሷ ነች።
አንተ ቆንጆ።
እኔ ለአንተ ብዬ ነግሬያታለሁ።
አይ ወንድሜ የአንተ ደስታ የኔ ደስታ ነው። እሺ ወንድሜ፣ እንደዚህ ምንም ምንም ነገር
አተማመንባት መጣሁ የሆነ እንትን ነገር አለ። እሺ እንትን በሉ መጣሁ።
ምን ስትይ ነው ይሄንን ማንቆርቆሪያ ጆክ የመሰለ ልጅ ከየት ነው ያመጣሽው? ይሄ እኮ ለሰው አይደለም እኮ ለምንም እኮ የማይገባ ሰው። ምን ሆነሽ ነው አንቺ ከእንደዚህ ሰው ጋር ትናት?
ሱሬ።
ብሩኬ እያጫወትኩ
አልደበረሽ? እኔ የምተማመንበታለሁ ብዬ ነው። በጣም ነው የምወደው ከልቤ ማለት እኮ እኔም እሱን ብዬ ነው።
ያንተ ማለት እኔ ማለት
እና የሆነ ትንሽ እንትን ነው የሚቀረኝ። ይቅርታ ግን እሺ።
አለ ያጫውታል። ናሽማ ከዚህ ጋር ከምትጃጃይ እኔ ደህና ቦታ ደህና ቦታ ልውሰድሽ። ከዚህ አይጠቅምም፣ ምንም ጥቅም የለውም።
ወዴት ነው? ኧረ በእናትህ ዙሬ ሞቀኝ እንዴ ዙሬ ተው እንጂ ና እንጂ አምጣ።
ቆማ መቅረቷ ነው።
እንደ አለማየሁ ፎቅ እኮ ቆማ ቀረች። እሷ።
በቃ ቆማ መቅረቷ ነው።
ባል ከየት ይምጣ?
መቅሽ መቅሽ መቅሽ።
ሰላም ተብሎ
ስማ፣ እድሜዋ ደግሞ ሰልሷል፣ 30 ገብቷል። ታውቃለህ
ወይ?
አንቺ እንዴት ነሽ? ሰላም ነው?
ምን አዲስ አለ?
ላገባ ነው በእናታችሁ። እኔ በቃ
ላገባ ነው።
የሚያገባሽ ባል ተገኝቶ
ደስ ይላል።
ሀሳብ ተስማምቻለሁ።
በእውነት ቆመሽ ከምትቀሪ ይሻላል።
በቤተሰብ ምርጫ
ገረመው።
ገረመው።
ገረመው ይሄ ከብት የሚያደልበው ከብት እያደለበ
ገሬ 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 ባልቻ።
ታዲያ ቆሜ ከምቀር አይሻለኝም?
ይኸውልሽ መከራዬን ካልሽ
መከሩ ይደርሳል። ገረመው ፊደል እንዳልቆጠረ ታውቂያለሽ። ንጹህ ነው ከእውቀት።
እንዴ አልተማረም እንዴ?
ምንም ነው ያልተማረም።
አንድ ነገር ልንገርሽ፣ መከራዬን ካልሽኝ እንዲሁ በቆመሽ እንደቀረሽ ብትዘልቂ ይሻላል። አይ አገባዋለሁ ካልሽ ግን ገረመው አንድና በጣም ያስፈራ ባህሪ ያለው እንዳታናጁ።
በጣም ተሳስተሽ ተሳስተሽ በደንብ ስሚ።
ይኸውልሽ የአሜሪካ ላሟን ያረጋትን ታውቃለህ?
አዎ።
ያለ ፕሮግራሟ ፉርሽካ በልታበት አይደል እንዴ በረት ድረስ አሳዶ አሳዶ በጥፊ የደፋት።
አስቢ እንግዲህ ከብት በጥፊ የገደለ ሰው
አንቺን ምን ሊያደርግሽ እንደሚችል እቺ የምታክል ሴትዮ መግደል አይደለም እንዲህ ስናፒያ ትጠፊያለሽ።
ሰማ ሰማ፣ እኔ ከእሷ ጋር መታየት አልፈልግም። ጨዋታው ከገሬ ጋር ነው።
እሺ ቤተሰቦች፣ ሰሞኑን በ social media ላይ ሜላት ነብዩ ቀለበት አሰረች የሚባል ብዙ ከእውነት የራቀ ውሸቶች እየተሰራጩ ነው። ግን እኔ ልንገራችሁ ከእውነት የራቀ ውሸት ነው። ምክንያቱም በስራ ነው እንጂ የተገናኙት በትዳር አይደለም ማለት ነው።